ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የዝቶ ቤተሰቦች፣ በዛሬው የጤና ውይይት ሰዓታችን የምናቀርብላችሁ የኩላሊት ህመም ወይም የኩላሊት በሽታ ሊዳረጉን የሚችሉ 8 አደገኛ መጥፎ ልምዶችን ይሆናል። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ብዙዎቻችሁ subscribe እያደረጋችሁ አይደለም፣ subscribe አድርጉ እያልን ቀጥታ ወደ ቪዲዮ እንሄዳለን። በመጀመሪያ መጥፎ ልምዶችን ከማየታችን በፊት ግን በተወሰነ መልኩ የኩላሊት ተግባራቶችን እናያለን። ስለዚህ ኩላሊት ከምትሰራቸው ብዙ ተግባሮች መካከል አንደኛው ምግቦችን ከወሰድን በኋላ የሚያስፈልጉ ጠቃሚ ነገሮችን ወደ ሰውነታችን ከተዋሃደ በኋላ ቆሻሻ ወይንም መርዛማ ተርፈ ምርቶችን በሽንት መልኩ እንዲወገድ ያደርጋል ማለት ነው። ሁለተኛ የግፊት መጠንን ይቆጣጠራል። ሶስተኛ የፈሳሽና የጨው መጠንን ይቆጣጠርልናል። በአራተኛነት ደረጃ ሆርሞንን ያመርትልናል። በተለይ erythropoietin የሚባለውን ቀይ የደም ሴል እንዲመነጭ ያደርጋል ማለት ነው። የተለያዩ electrolyte ኦችን እንደ ሶዲየም፣ ካልሽየም፣ ፖታሽየም ያሉ ንጥረ ነገሮችን ይቆጣጠርልናል። በተጨማሪም ደግሞ የ acid base balance ኡን የተመጣጠነ እንዲሆን ያደርጋል ማለት ነው። ነገር ግን እኛ በምንሰራቸው ስህተቶች ወይንም መጥፎ ልምዶች ምክንያት እነዚህን ተግባራቶች እንዲስተጓጎሉ እናደርጋለን ማለት ነው። ስለዚህ ቀጥታ ወደ መጥፎ ልምዶቻችን ስንሄድ አንደኛ ሽንት ጊዜውን ጠብቆ አለመሽናት ነው። ወይንም ሽንትን ለረጅም ጊዜ መያዝ አንዱ መጥፎ ልምዳችን ነው። ያም ማለት ሽንት ለብዙ ሰዓት ይዘን በቆየን ቁጥር የተለያዩ ተረፈ ምርቶች እዛው ላይ እየዘቀጡ ይሄዳሉ። ከዛም በሽንት መልኩ ሊወጣ የነበረው ተረፈ ምርት ከዛው bladder ላይ ወይም ፊኛ ላይ ይጠራቀምና ለባክቴሪያዎች መራቢያ ጥሩ fertile ground ያገኛል ማለት ነው። እዛ የሽንት ቧንቧ ኢንፌክሽን ይፈጠራል። ቀስ በቀስም ደግሞ ኢንፌክሽኑ ወደ ጠጠር ይቀየራል። ያ precipitate ያደረገውም ያ የዘቀጠውም ወደ ጠጠርነት ይቀየራል። ጠጠሩ ኢንፌክሽን ያመጣል። ኢንፌክሽኑ መልሶ ደግሞ ቀስ በቀስ ለኩላሊት ህመም እንጋለጣለን ማለት ነው። ይህ እንዳይሆን ግን ሽንት እንደመጣና በሽንት መሽናት እንደ ሰውነታችን በነገረን ቁጥር ወዲያውኑ መሽናት ይኖርብናል ማለት ነው። ሁለተኛውና ዋናው ደግሞ የምንሰራው ስህተት የሽንት ቤት አጠቃቀማችን ነው። በተለይ ሴቶች ላይ እና ህፃናቶች ላይ። ህፃናቶች ሽንት ቤት ከተጠቀሙ በኋላ ማጠብ ያለብን ከፊት ወደ ኋላ ነው። ወይም እንዲሁም አዋቂ ሴቶች ብዙ ጊዜ መታጠብ መጸዳዳት ያለባቸው ከፊት ወደ ኋላ መሆን ይኖርበታል። ሌላም እንዲሁ soft ነገር ወይም ወረቀት የሚጠቀሙም ከሆነ መጠረግ ያለበት ከፊት ወደ ኋላ ነው። ነገር ግን ከኋላ ወደፊት ካመጣን አካባቢው በተፈጥሮ ጽዱ አይደለም። ስለዚህ ያንን ባክቴሪያ ቀጥታ ወደ ሽንት ቧንቧ ኢንፌክሽን ነው የምናስተላልፈው ማለት ነው። ከዚህም ጋር ተያይዞ አብዛኛውን ጊዜ በተለይ የሽንት ቧንቧ ኢንፌክሽን ሴቶች ተጋላጭ ናቸው። ይህም የሆነበት አንደኛው ምክንያት አንደኛው የሽንት ቧንቧ ቱቦዋ እስከ ፊኛ ድረስ ያለችው በጣም አጭር ናት፣ ቀጥ ያለች ናት። እንደ ወንድ ብዙ ጠመዝማዛና ርቀት ያለው አይደለም። ለማህፀን በርና እንዲሁም ለሰገራ መውጫ ቀዳዳ በጣም ቅርብ ከመሆኑም የተነሳ በቀላሉ ለኢንፌክሽን መጠቃት ይታያል። ስለዚህ በዛው ልክ ከሰገራ ጋር ያለው ንክኪ ለኢንፌክሽን እንዲጋለጡ ያደርጋል ማለት ነው። እንዲሁም ሶስተኛ ደግሞ ማህፀን አካባቢ ኢንፌክሽን ካለም እንዲሁ በቀላሉ ወደ ሽንት ቧንቧ ቱቦ የመግባት አጋጣሚ ይኖራል። ይህም ለኢንፌክሽን ያጋልጣቸዋል ማለት ነው። በተጨማሪም ደግሞ የግብረ ስጋ ግንኙነት ካደረጉ በኋላ ወዲያውኑ ቢሸኑ ይመከራል። እንዲሁም የግብረ ስጋ ግንኙነት ከማድረጋቸው በፊት ራሱ ውሃ ቢጠጡ ሀሪፍ ነው። ያም ማለት ደግሞ ግብረ ስጋ ግንኙነት ካደረጉ በኋላ በቀላሉ ሽንት እንዲሸኑ ያደርጋቸዋል ማለት ነው። ሶስተኛውና አብዛኞቻችን የማንተገብረው ወይም የምንሰራው ስህተት ወይም መጥፎ ልምዳችን ደግሞ በቂ ውሃ አለመጠጣት ነው። እንግዲህ በቂ ውሃ ስንል እንደ እድሜያችን፣ እንደ ጾታ ወይም እንደምንኖርበት አካባቢ በረሃ ነው ወይንስ አይደለም የሚለው ሊወስነው ይችላል። ነገር ግን እንደ average ለምሳሌ የ70 ኪሎ ግራም ሰው ብንወስድ በ average ከ2 እስከ 3 ሊትር ውሃ መጠጣት ይኖርበታል። እንዲሁም ደግሞ የሚሸናውም በዛው ልክ እስከ 2 ሊትር እና ከዛ በላይ መሆን ይኖርበታል ማለት ነው። ነገር ግን ይሄ እንደ አካባቢው ሊወሰን ይችላል። በቂ ውሃ መጠጣቱን የሚያመላክተው ደግሞ ሲሸና የሚሸናው ሽንት የሚጠጣውን ከመሰለ ወይም የሚሸናው ሽንት ደግሞ እስከ 2 ሊትር አካባቢ ከሆነ በቂ መሆኑን ያመላክታል ማለት ነው። ስለዚህ ይሄ በቂ ውሃ ስንወስድ በአንድ ጊዜው 2 ሊትር ወይንም 1 ሊትር መጠጣት ማለት አይደለም። ይበልጥ የሚመከረው ውሃውን ምግብ በምንወስድበት ሰዓት ብንወስድ ይበልጥ ይመከራል። አንደኛ የበላነው ምግብ ወደ ሰውነታችን እንዲዋሃድ ያደርገዋል። ሁለተኛ ደግሞ አላስፈላጊ የሆነውን ተረፈ ምርት በሽንት መልኩ ይዞ እንዲወጣ ያደርገዋል ማለት ነው። ስለዚህ ለምሳሌ ጠዋት ምግብ ስንበላ 1 ሊትር የምንጠጣ ከሆነ ምሳ ሰዓት ላይ እንደዚሁ 1 ሊትር፣ እራት ላይ ደግሞ እንዲሁ ምግብ ስንበላ ግማሽ ሊትር ብንጠጣ፣ በተጨማሪም ደግሞ በመሀል ውሃ ሲጠማን ደግሞ እንደዚሁ ግማሽ ሊትር ብንጠጣ እስከ 3 ሊትር አካባቢ በቀን ጠጣን ማለት ነው። ይሄ በቂ ውሃ ለማለት ያስችለናል ማለት ነው። ነገር ግን ዝም ብለን በአንዴ ውሃ ብንጠጣ ግን ለኩላሊት ነው ጫና የምንፈጥረው። ሽንት ቶሎ ቶሎ ይመጥራል። ለኩላሊት ነው ስራ እየፈጠርን ያለ ነው እና አንዴ መጠጣት የለብንም። ደግሞም ፈሳሽ ስንል ውሃ ነው መሆን ያለበት አብዛኛው። ይሄ የምንጠጣቸው ለምሳሌ ፈሳሽ ስንል ለምሳሌ የታሸጉ መጠጦችን አያካትትም። ያ ማለት ጭራሽ የታሸጉ መጠጦች እንዲሁም ምግቦች ሊሆኑ ይችላሉ። ብዙ ጊዜ ለ preserve ለማድረግ የሚጨመረው ጨው ነገር ሊሆን ይችላል፣ ወይም ጣፋጭ ስኳራማ ነገርም ሊኖረው ይችላል። እነዚህ ነገሮች ይባራሽ ለኩላሊት ጠጠር ለመፍጠር ትልቅ አስተዋጽኦ አላቸው። በተቻለ መጠንም በተደጋጋሚ ለስላሳ መጠጦችን ወይም የታሸጉ ምግቦችን ብዙ ጊዜ ወይም በተደጋጋሚ መውሰድ የለብንም። ይሄ በጣም ለምታዘወትሩ ሰዎች ነው። ከዕለታት አንድ ቀን ለምንጠጣው ወይም ለምንወስደው ሰዎችን አያካትትም ማለት ነው። ነገር ግን በተደጋጋሚ የምንወስደው ከሆነ ቀስ በቀስ ጠጠር እየፈጠረ ይሄዳል። ያም ደግሞ ቀስ በቀስ ለኩላሊት መድከም ያጋልጠናል ማለት ነው። አራተኛውና መጥፎ ልምዳችን ደግሞ ጨው በብዛት መጠቀም ነው። ስለዚህ ጨውን አብዝተን መጠቀም የለብንም። እንግዲህ እንደ ዓለም ጤና ድርጅት WHO recommendation ቢያንስ በቀን እስከ 5 ግራም ጨው መጠቀም እንዳለብን ነው የሚያመላክተው። እስከ 5 ግራም ጨው ማለት ቢያንስ አንድ teaspoon ወይም አንድ የሻይ ማንኪያ እንደማለት ነው። ስለዚህ ያ ማለት ደግሞ በውስጡ እስከ 2 ግራም ሶዲየም ይይዛል። ስለዚህ እስከ ከ2 ከ2.3 አካባቢ ሶዲየም በቀን በቂ ነው ተብሎ ይታሰባል ማለት ነው። ነገር ግን ከዛም በላይ በብዛት ጨው የምንጠቀም ከሆነ አንደኛ ለተለያየ ለልብ ድካም፣ ለስትሮክ፣ ለኩላሊት በሽታ እንዲሁም አንዳንዴ ደግሞ ብዙ ጨው በወሰድነው ቁጥር ካልሽየምን drag አድርጎ ከ oxalate ጋር bind አድርጎ ጠጠር የመፍጠር chance ኡ በጣም በዛው ልክ ይጨምራል ማለት ነው። እንዲሁም ከዚሁ ጋር ተያይዞ ለደም ግፊት ነው የሚያጋልጠን። የደም ግፊቱ በተዘዋዋሪ የኩላሊት በሽታ ያመጣል ማለት ነው። ስለዚህ የጨውን መጠን መመጠን ይኖርብናል ወይም ማብዛት የለብንም ማለት ነው። ሌላውና አምስተኛው መጥፎ ልምዳችን በተደጋጋሚ የህመም ማስታገሻ መድኃኒቶችን መውሰድ ነው። ያም ማለት በትንሽ በትልቁ ለምሳሌ ለወር አበባ ህመም ሊሆን ይችላል፣ ለራስ ምታት ሊሆን ይችላል፣ ለተለያየ ለሪህ ሊሆን ይችላል፣ እንዲሁም ከሐኪም ማዘዣ ውጭ ሊሆን ይችላል። እንዲሁ በቀላሉ ስለምናገኛቸው non-steroidal anti-inflammatory drug የምንላቸው ibuprofen ሊሆን ይችላል፣ diclofenac እንዲሁም meloxicam የሚባሉ መድኃኒቶችን በጣም በተደጋጋሚ የምንወስድ ከሆነ ቀስ በቀስ ለኩላሊት በሽታ ነው የሚዳርጉን። ስለዚህ በጣም በተደጋጋሚ ለትንሽ ለትልቁ ማስታገሻ እያልን የህመም ማስታገሻ እያልን የምንወስድ ሰዎች ጥንቃቄ ማድረግ ይኖርብናል። ይሄ በጣም መጥፎ ልምዳችን ነው። ካስፈለገም ሐኪም ማማከር ይኖርብናል ማለት ነው። ስድስተኛው መጥፎ ልምድ ደግሞ ብዙ ጊዜ በተደጋጋሚ ቀይ ስጋ የምናዘወትር ከሆነ፣ እንዲሁም ደግሞ አንዳንዶቻችን ደግሞ ፈሳሾችን፣ ይሄ የታሸጉ ምግቦች ሊሆን ይችላል፣ የታሸጉ ፈሳሾችን የምናዘወትር ሰዎች በአንድም በሌላም በተዘዋዋሪ የኩላሊት ጠጠር እንዲፈጠር ከሚያደርጉ መንስኤዎች መካከል ስለሆኑ እነዚህን ነገሮች ማስተካከል ይኖርብናል ማለት ነው። ያው ስጋ ፕሮቲን ነው። ነገር ግን ብዙ ጊዜ የምንወስደው ከሆነ ደግሞ የራሱ ጉዳትም ስላለው በተደጋጋሚ የምንወስድ ከሆነ ይሄ uric acid እንዲከማች ያደርገዋል። ከዛም uric stone የምንለው እንዲፈጠር ያደርጋል ማለት ነው። ይሄንን ማስተካከል ይኖርብናል። ይሄ በጣም በተደጋጋሚ ለምትወስዱ ሰዎች ነው። ከዕለታት አንድ ቀን ለሚወሰደው አይደለም። ሌላውና ሰባተኛው ደግሞ ውፍረትን አለመቆጣጠር ነው። ያ ማለት እንግዲህ ውፍረት ይሄ የቁመት ክብደት ምጣኔ ከ18.5 እስከ 24.9 እንዲሆን ነው የሚመከረው። ነገር ግን ከዛ በላይ ውፍረት በጨመረ ቁጥር እንዲሁም የተለያየ ግፊት፣ ለስኳር ህመም፣ መጨረሻም ለኩላሊት ህመም ይዳርገናል ማለት ነው። ስለዚህ ለኩላሊት ህመም መንስኤ በዋናነት የሚጠቀሱት አሁን ግፊትና ስኳር ናቸው። ስለዚህ ይህንን ማስተካከል ይኖርብናል ማለት ነው። ስምንተኛው ደግሞ በተደጋጋሚ የሽንት ቧንቧ ኢንፌክሽን እየተባለ ብዙ መድኃኒት የምንወስድ ሰዎች ብዙ ጊዜ በተደጋጋሚ መድኃኒት መውሰድ አንደኛ ባክቴሪያው resistance እንዲፈጠር ነው እያደረግን ያለ ነው። ሁለተኛ ደግሞ ቀስ በቀስ ኩላሊታችን እየተጎዳ ነው ያለው። ስለዚህ ሁልጊዜ አንድ አይነት መድኃኒት ከመውሰድ ይልቅ ለምሳሌ ተደጋጋሚ ለማለት በአመት ሶስት ጊዜ የኩላሊት ኢንፌክሽን አለባችሁ ከተባል ወይንም በ6 ወር ውስጥ ሁለት ጊዜ የኩላሊት ኢንፌክሽን አለ ከተባለ ቀጥታ ድጋሚ ሌላ መድኃኒት ከመውሰድ ይልቅ urine culture ነው ማሰራት ያለብን። ስለዚህ ያ urine culture ምን አይነት ባክቴሪያ እንዳለ እንዲሁም ደግሞ ያ ባክቴሪያ ለምን አይነት መድኃኒት ምላሽ እንደሚሰጥ አብሮ የሚሰራ የሽንት ምርመራ ነው culture የሚባለው ማለት ነው። ስለዚህ ይህን ነው ማድረግ ያለብን እንጂ በተደጋጋሚ መድኃኒት የምንወስድ ከሆነ አንደኛ ባክቴሪያው resistance እየፈጠረ ምላሽ እንዳይሰጥ እያደረግነው ነው። ሁለተኛ ደግሞ ኢንፌክሽኑ እየተባባሰ ለኩላሊት ህመም እንዲዳረገን እያደረግነው ነው ማለት ነው። ስለዚህ እነዚህን ስምንት የተሳሳቱ ወይም መጥፎ ልምዶቻችንን ማስተካከሉ የኩላሊት በሽታን ለመከላከል ዋነኛ መፍትሄዎች ከሚባሉት ውስጥ ናቸው። የዛሬውን ቪዲዮ ከዚህ ላይ ጨርሳለሁ። ቪዲዮ ከተመቻችሁ like፣ subscribe፣ share ማድረግ እንዳትረሱ። Bye bye።